ጠቅላይ ሚኒስትር ዶክተር አብይ አህመድ በሀገር አቀፍና በክልል ደረጃ ከሚንቀሳቀሱ የፖለቲካ ፓርቲ አመራሮች ጋር በወቅታዊ ሀገራዊ ጉዳይ ላይ የመከሩ ነው። ውይይቱም በቀጣይ በፓርቲዎች መካከል የሚካሄድ ውይይቶች ምን መሆን እንዳለባቸው የሚመክር ነው። በዚህም በሀገራዊ መግባባቱ ላይ ጽሁፎች ቀርበው ውይይት ለማድረግ ከስምምነት ተደርሷል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ባልደረባችን አላዛር ታደለ በቀጥታ መስመር አግኝተነዋል። አላዛር፣ የመረጃዎችን መቀጠል ትችላለህ።
አመሰግናለሁ ኃይለ ኢየሱስ። በኢትዮጵያ የተዘበራረቀ እይታ ባለው የሀገረ መንግስት ግንባታ እንዲሁም ደግሞ ብዙ ፈተናዎች በሚገጥሙትና ገና ጅምር ላይ ባለው የዴሞክራሲ ስርዓት ግንባታ ላይ መንግስት ከፖለቲካ ፓርቲዎች ጋር እንዲሁም ደግሞ ፖለቲካ ፓርቲዎችም እርስ በርሳቸው ከዚህ ቀደም ውይይት ሲያደርጉ እንደነበር ይታወሳል። ከወራት በፊትም ጠቅላይ ሚኒስትር ዶክተር አብይ አህመድ በሀገር አቀፍ ደረጃና በክልል አቀፍ ደረጃ ከሚፎካከሩ የፖለቲካ ፓርቲ አመራሮች ጋር ውይይት አድርገው ነበር። በዚያ የውይይት ወቅት እንደሚታወሰው ጠቅላይ ሚኒስትር ዶክተር አብይ አህመድ ከፖለቲካ ፓርቲዎቹ ጋር የሚደረገው ውይይት ወጥ የሆነ ቅርጽ ኖሮትና አጀንዳ ተቀርጾለት እንዲደረግ ጥያቄ አቅርበው የፖለቲካ ፓርቲዎችም በዛ መንገድ ውይይቱ እንዲቀጥል ባላቸው ፍላጎት መሰረት ለዛሬ የተቀጠረ ውይይት ነበር። በዛሬው ዕለትም የተገኙ የክልል አቀፍና ሀገር አቀፍ የፖለቲካ ፓርቲዎች እንደ እርስ በርስ የሚያደርጉት ውይይቱ በነገራችን ላይ የሚደረገው ጠቅላይ ሚኒስትር ዶክተር አብይ አህመድ መንግስትን ወክለው ሳይሆን ፓርቲያቸው ብልጽግና ፓርቲን ወክለው የሚደረግ ውይይት ነው። በዚህ አጀንዳ የመቅረጽ ጉዳይ ነበር በዋናነት የዛሬ ነበረው። ለዚህም በሰባት አጀንዳዎች የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት አማካይነት ቀርቦ በአጀንዳነት ቀርቦ ነበር። ከአጀንዳዎቹ መካከል ዋነኛውና አንደኛው ወቅታዊ የሀገሪቱ ጉዳይ ነው። በዚህ በወቅታዊ የሀገሪቱ ጉዳይ ላይ የኮሮና ቫይረስ ወረርሽኝ፣ የህዳሴ ግድብ ጉዳይ ሊነሳ ይችላል። በተለያዩ አካባቢዎች የሚነሱ ወቅታዊ ጉዳዮችን የሚመለከት ነው። ሌላኛው ጉዳይ ደግሞ ብሔራዊ መግባባትና የአገራዊ እርቀ ሰላም ጉዳይ የሚመለከት ሁለተኛ አጀንዳ ቀርቧል። የማንነትና የወሰን ጥያቄዎችም በሀገሪቱ ይነሳሉና ይሄኛውም እንደ ሶስተኛ አጀንዳ ቀርቧል። የዴሞክራሲ ስርዓት ግንባታና የተቋማት የዴሞክራሲያዊ ስርዓት ተቋማት ግንባታም ተነስቷል። የምርጫ ቦርድ ለፖለቲካ ፓርቲዎች የሚያደርገው ድጋፍ እንዲሁም ደግሞ የተራዘመው ሀገራዊ ምርጫን የተመለከቱ እና እንዲሁም ደግሞ የውጭ ጉዳይ ፖሊሲ ላይ ማዕከል ያደረገ ወደ ሰባት አጀንዳዎች ውይይት ቢደረግባቸው በፓርቲዎች መካከል በሚል በፖለቲካ ፓርቲዎች የጋራ ምክር ቤት አማካይነት እንደ አጀንዳ ቀርቧል። እነኚህ አጀንዳዎች ከቀረቡ በኋላ፣ አጀንዳዎችን ከተሰበሰቡ በኋላ የአጀንዳዎች ቅድመ ተከተል በማስቀመጥም በአሁን አንገብጋቢ በሆኑ ጉዳዮች ላይ እንዴት መምከር አለብን በሚልም በቀጣይ እንዴት መምከር እንዳለባቸው የሚያስችሉ የአካሄዶችንም ለማስቀመጥ ተነጋግረው ነበር። በቀጣይነት አሁን ላይ ካሉ ጉዳዮች መካከል ዛሬ ላይ በሀገራዊ ወቅታዊ ጉዳዮች ላይ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር የፖለቲካ ፓርቲዎቹ አመራሮች ውይይት እንዲያደርጉ፣ በቀጣይ ግን የሚኖረው ውይይት ወጥ የሆነ የውይይት መልክ ተዘጋጅቶለትና ተበጅቶለት እንዲሁም ደግሞ ለውይይቱ የሚያስፈልጉ ጥናታዊ ጽሁፎችም ተዘጋጅተው እንዲቀርቡ በማስቻል በተለይ ደግሞ በብሔራዊ መግባባት ላይ በተመለከተ አጀንዳ ተለይቶ በቀጣይ በሚወሰን ቀን ለመነጋገር ተስማምተዋል። የዛን ቀን ላይም የሚቀርቡ ጥናታዊ ጽሁፎችን የሚያቀርቡ ሰባት ሰዎችም ተለይተዋል። እነኚህ ሰባት ሰዎች ፕሮፌሰር መረራ ጉዲና፣ ፕሮፌሰር በየነ ጴጥሮስ የተካተቱበት ሰባት ሰዎች ተለይተዋል። እነኚህ ሰባቱ ሰዎች ጥናታዊ ጽሁፍ በማቅረብና ለውይይቱ በፖለቲካ ፓርቲዎች መካከል የሚደረገው ውይይት አንደኛ የመነጋገር ልምድን ይበልጥ እያዳበረ የሚያስኬድ፣ ከዚያ ባለፈም ደግሞ የፖለቲካ ጉዳይ ብቻ ሳይሆን ምሁራዊ ውይይትን ማድረግ በሚያስችል ደረጃ ላይ ጥናታዊ ጽሁፎች እንዲያቀርቡ ተነጋግረው ተስማምተዋል። ይህን ውይይት ደግሞ የሚመሩና ውይይቱን የሚያወያዩ ሶስት ሰዎችም ተሰይመዋል። ዶክተር አረጋዊ በርሄና የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ሙሳ አደም ያሉበት ሶስት ሰዎች ተሰይመዋል። እነኚህ ሶስቱ የተወካዮች ውይይቱን በቀጣይነት የሚያስኬዱት ይሆናል። ጠቅላይ ሚኒስትር ዶክተር አብይ አህመድ ፓርቲያቸው ብልጽግና ወክለው እንደ ብልጽግና ፓርቲ ሌሎች ፓርቲ ተወካዮችም በዚህ ውይይት ላይ ይሳተፋሉ ተብሎ ይጠበቃል። በዛሬው ውይይት ላይ ግን በዋናነት ተጠባቂ ውይይት እንዳለ ሆኖ ግን አሁን ላይ ከጠቅላይ ሚኒስትሩ ጋር በወቅታዊና በሀገራዊና እንዲሁም በጉዳዮች ላይ የመከሩ ናቸው የሚገኙት። በሀገራዊ የልማት ጉዳዮች ላይም የፖለቲካ ፓርቲዎቹ የተለያዩ ሀሳቦችን እያነሱ ውይይት እያካሄዱ ነው የሚገኙት። በአሁኑ ሰዓት ላይ የፖለቲካ ፓርቲዎቹ የተገኙት የፖለቲካ ፓርቲዎች ሁሉም በሚባል ደረጃ በተለይ ደግሞ የታላቁ የኢትዮጵያ ህዳሴ ግድብ የመጀመሪያ ዙር የውሃ ሙሌት መጠናቀቁ እጅግ እንዳስደሰታቸውና እንደ ሀገርም እየተሰሩ ያሉ ስራዎች በውጤት መገለጥ መጀመራቸውን አንስተዋል። በኮሮና ቫይረስ ወረርሽኝን ለመከላከልም እየተሰሩ ያሉ ጉዳዮችን እንደሚያደንቁም ነው ያነሱት። ከዚያ ባለፈ ግን አሁን ላይ በሀገሪቱ በአንዳንድ አካባቢዎች በተስተዋሉ ግጭቶች ምክንያት የዜጎች ወጥቶ የመግባት ዋስትናቸው እንዲሁም ደግሞ ዜጎች ያፈሩት ሀብት ደህንነት የማጣት ጉዳይ እያሳሰባቸው እንደሚገኝም አንስተዋል። መንግስት የህግ የበላይነትን ለማስከበር የጀመራቸው ስራዎች ይበልጥ ተጠናክሮ መቀጠል እንዳለባቸውና እነኚህ የሚሰሩ ስራዎችም ችግሮችን ከስሩ በሚፈቱበት ደረጃ ላይ መካሄድ እንዳለባቸው አንስተዋል። በተለይ ደግሞ የዜጎች የሰላም ጉዳይ ምንም አይነት ለነገ የሚባል ጉዳይ እንዳልሆንም ነው የፖለቲካ ፓርቲዎቹ ከጠቅላይ ሚኒስትሩ ጋር ባላቸው የውይይት መድረክ ላይ ያነሱት። ከዚያ ባለፈም በአንዳንድ አካባቢዎች ላይ የሚስተዋሉ ህገ መንግስቱን በግልጽ የሚጻረሩ አካሄዶችን ችግር ከማስከተላቸው አስቀድሞ ከወዲሁ ለማስቆም እርምጃ መወሰድ ይገባዋል ሲሉም ነው የፖለቲካ ፓርቲዎቹ ባነሱት የውይይት መድረክ ላይ ያነሱት። በተለይ ደግሞ ህገ መንግስቱ በማይፈቅድ መንገድ አንዳንድ የክልል ምክር ቤቶች የራሳቸውን ኮሚሽን ጭምር በማቋቋም የጀመሯቸው አካሄዶች አሉ። እነኛ አካሄዶች አሁን ላይ እንዲቆሙ መደረግ ይገባዋል ሲሉም ሀሳባቸውን አንስተዋል። በደቡብ ክልል ያለው የማንነትና በክልል የመደራጀት ጥያቄዎችም ተገቢ ምላሽ ሊሰጣቸው ይገባል። ችግሮች ተከማችተው በቀጣይነት ሌላ ችግር ጉዳዮች ተከማችተው ለችግር መነሻ ሊሆኑ አይገባም ሲሉ ነው በዋናነት የፖለቲካ ፓርቲዎቹ ያነሱት። የፖለቲካ ፓርቲ ተወካዮቹ በዚህ የውይይት መድረክ ላይ በቀጣይነት በርካታ የፖለቲካ ፓርቲዎች በሀገሪቱ ላይ ይገኛሉ። እነኚህ የፖለቲካ ፓርቲዎች ግን እንደ ቁጥራቸው ሀሳባቸው የዛን ያህል የተራራቀ አይደለም። በበርካታ በአካሄዶችና አንዳንዶች ደግሞ በአገላለጽ በስሜት የሚለያዩ ጉዳዮች አሉ። እነኚህን ሀሳቦችን ወደ አንድነት በማምጣትና ተቀራርቦ መስራት የሚችሉ የፖለቲካ ፓርቲዎች በጋራ በመሆን ለሀገራዊ አንድነትና ለዴሞክራሲ ስርዓት ግንባታ በጋራ መስራት የሚቻልባቸው መንገዶች ላይ ሊተኮር እንደሚገባም ነው የተነሳው። የፖለቲካ ፓርቲዎቹ ሁሉም ሀሳባቸውን እያነሱ ናቸው በአሁኑ ወቅት ላይ የሚገኙት። ጠቅላይ ሚኒስትር ዶክተር አብይ አህመድ ከፖለቲካ ፓርቲዎቹ ለሚነሱ ጥያቄዎች ምላሽ ይሰጣሉ ተብሎም ይጠበቃል። የዛሬ ውይይት በዋናነትም ከጠቅላይ ሚኒስትሩ ጋር የሚደረግ ውይይት ቢሆንም ግን በዘላቂነት ግን የሚደረገው ውይይት በተከታታይነቱ ኖሮት 2010 የተራዘመው ምርጫ እስኪካሄድ ድረስ በሚኖረው ጊዜ ውስጥ ከፖለቲካ ፓርቲዎች ላይ በሀገራዊ ጉዳዮች ላይ ለመምከር የተዘጋጀ ነው። ይህ ውይይት መድረክ በቀጣይነት ምናልባትም ደግሞ ምርጫ ከተካሄደ በኋላ ፓርቲዎች በጋራ መሰባሰብ፣ በጋራ መስራት ቢያስፈልጋቸው እንኳን የውይይት ልምድን ከወዲሁ በማዳበር እንዴት ለሀገር መስራት የሚቻልበትን መንገድ ላይም ጥሩ አመላካች መንገዶችን እንደሚፈጥር ይጠበቃል። የፖለቲካ ምርጫ ሲቃረብም ደግሞ በፓርቲዎች መካከል የሚደረጉ ክርክሮችም አሉ። ለእነኛ ክርክሮችም አሁን ላይ መሰረት የሚያስይዝ እንደሚሆን ነው የሚጠበቀው። ኃይለ ኢየሱስ።
አላዛር ታደለ ላደረስከን ዘገባ አመሰግናለሁ።